የማክሮ ኢኮኖሚ ለውጡ ጫና ለሚፈጥርባቸው ዜጎች መንግስት የተለያዩ ድጋፎችን እንደሚያደርግ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ዝቅተኛ ደሞዝ ተከፋይ ለሆኑ የመንግስት ሰራተኞች 300% የደሞዝ ጭማሪ መደረጉንም ተናግረዋል። የማክሮ ኢኮኖሚ ማሻሻያው የኢትዮጵያ ባንኮችን ሕልውና ያስቀጠለ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ማሻሻያው በኢኮኖሚው ላይ የተጫኑ ስብራቶችን በማንሳት የተሻለ መነቃቃትን እንደሚፈጥርም ተናግረዋል። የአማራ ክልልን ከነበረበት ሁኔታ የሚያሻግርና ሕዝብን ተጠቃሚ የሚያደርግ ስራ ለመተግበር እቅድን በኃላፊነት መፈጸም እንደሚገባ ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ አሳሰቡ። አዲስ የተሾሙ አምባሳደሮች ተለዋዋጩን የዓለም አቀፍ ሁኔታ ተገንዝበው በዲፕሎማሲው መስክ ለሀገራቸው ጥቅም በትጋት እንዲሰሩ የውጭ ጉዳይ ሚኒስቴር አሳሰበ። የናይል ተፋሰስ ኮሚሽን ምስረታ የተፋሰሱ ሀገራት ሕዝቦች ትልቅ ተስፋ የጣሉበት መሆኑን የውሃና ኤነርጂ ሚኒስትር ዶክተር ሀብታሙ ኢተፋ ገለጹ። ሚኒስትሩ በዩጋንዳ ካምፓላ እየተካሄደ በሚገኘው 32ኛው የናይል ተፋሰስ ሀገራት የሚኒስትሮች ጉባኤ ላይ እየተሳተፉ ነው።